በጥበኛ ደግሞ የነጭ አዝሙድ አለ ውስጡ፣ ደግሞ ጥቁር ቅመም ወይ ደግሞ ጥቁር አዝሙድ ውስጡ አለ፣ አብሮ የተፈጨ ቅመም ነው። እሱን ከላይ አደርግበታለሁ። እናንተ ከሌላችሁም በቁንዶ በርበሬ ብቻ ማለፍ እንችላላችሁ ማለት ነው። ይህን ካረግን በኋላ እንግዲህ የምንጠቀልበት እንደዚህ አይነት የምግብ ዝግጅት የምንሰራ ደስ የሚል ሽታ አለ። የነጭ ሽንኩርቱ የቅመሞቹ ከስጋ ጋር ተዋህዶ በጣም ደስ የሚል ሽታ እያመጣ ነው። ቀጣይ ስራችን የሚሆነው እንግዲህ ይህንን የተቀላቀለውን ስጋ ከ cheese ጋር እንዴት አድርገን እንደምንቀላቅል ትመለከታላችሁ። ካዘጋጀን በኋላ እዚህ ላይ ስጋውን እንገለብጠዋለን። ይኸው እንደምትመለከቱ በዚህ መልክ ወረቀቱ ላይ የ silicone paper ኡ ላይ በዚህ መልክ ካስተካከላችሁ በኋላ ቀጣይ ስራችን የሚሆነው ምንድን ነው? Cheese እነሰንስበታለን። የምግብ ግን በተለይ ወፈር ማለት ለፈለገ ሰው፣ ብዙ ጉልበት ለሚያወጡ ለስፖርተኞች፣ ግንባታ ላሉ ሰዎች ለእነሱ በጣም የሚመከር ምግብ ነው። በዚህ መልክ እንግዲህ cheese ኡን ካረግን በኋላ ግን ጠቅለዋ እንዴት እንደምጠቀል ትመለከታላችሁ። እየጠቀለልኩኝ ወረቀቱ እያስለቀቅኩኝ በዚህ መልክ እንግዲህ እኩል እንዲሆን፣ አንዱ ወፍራም አንዱ ቀጭን እንዳይሆን ካስተካከላችሁ በኋላ አገን ሰብሰብ እያደረግን ድጋሚ ያሳያችሁ እንዲያገን በደንብ እየጠቀለልን እናድርገውና እንዲህ ካደረግን በኋላ ፍሪጅ ውስጥ ለበረዶ ቤት ለአንድ ሰዓት ተኩል ያክል ከዛ በላይ ተመራጭ የሚሆነው ካቆየነው በኋላ እንዴት አድርገን እንደምንጠብስ ትመለከታላችሁ። የትም እንዳትሄዱ ጠብቁ።
በሙሉ ደርድረን ከጠበስን በኋላ በማቅረቢያ ሳህናችን እንዴት እንደሚመጣ ትመለከታላችሁ። ተከታተሉ። በዚህ መልክ የተሸፈነ ይመስላል። እሺ፣ ስጋው በስሏል። እንግዲህ አሁን ማባያውን አብረን እናዘጋጃለን። ስናዘጋጅ እንግዲህ እርጎ እናደርጋለን። እርጎ፣ የደቀቀ parsley አደርግበት፣ ትንሽ እርጎ ጨምርበት። ካደረግን በኋላ ትንሽ ጨው፣ እንዲሁ ደግሞ application ኑን በማውረድ ኢትዮ ሼፍ application ከ App Store አውርዳችሁ መጠቀም ትችላላችሁ ማለት ነው። ይህን ምግብ እንግዲህ ለተለያዩ ፕሮግራሞች ማድረግ ትችላላችሁ። ለልጆች ለምሳ ዕቃ መሆን የሚችል ነው።